ሰላም ሰላም፣ ውድ የተከበራችሁ የአስቴሬ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አደራችሁ? መጥቻለሁ። እናንተ እማታመጡ ጉድ የለም እንደ ዘንድሮ ደግሞ። እረፉ እረፉ፣ ግን እረፉ፣ ግን ጾም ነው። እረፉ እረፉ እረፉ። ይችን ብር አይታችሁ እንደው ቅሌታችሁን እንደው እስከ ሚዲያ። አሁን ትላንትና ፉአድ ምን እያለ ነበረ? ከምር ማለት ነው። ፉአድ ሩታ እንድትጎዳ አልፈልግም፣ አብርሽና ፍቅርቴ አብርሽና ፍቅርቴ አዎ፣ ከዛ እያስመሳሰሉ ነው እንጂ እነሱ ከዚህ በፊት ራሱ ግንኙነት በጣም አላቸው አለ። እሺ የድሮ ግንኙነታቸውን ማን ያውቀዋል? እና አንተ ይሄ ነገር ቪዲዮ ካለ እስከ ዛሬ ለምን አቆየ? የእሷን ኢንስታግራም ላይ ካየ ቪዲዮዎቹንም ይሁን ይሄ ምስጢርም ነገር ከሆነ ያለፈ የድሮ ከሩታ ጋር አብርሽ የነበረ ጊዜ ራሱ ከፍቅርቴ ጋር እንደዚህ የሚያደርገ ከሆነ እስከ ዛሬ ለምን አቆየ? ፍቅርቴ ይሄ ነገር አያዋጣሽ፣ ምን እያረክሽ ነው? ለምን አላልክም? ይሄ ነገር ከተቦካ በኋላ እንዴት ልታወጣ ቻልክ ማለት ነው። ቪዲዮ አለ። ይሄንን ሁሉ ጉዷን አብርሽ ምን እየሰራ እንደሆነ ከፍቅርቴ ጋር ብሎ ሩታ ትላንትና እንግዲህ faint ለመነቀል ትንሽ ነው የቀራት ማለት ነው። ትንሽ ተግባሩ ይከብዳል፣ ቃሉ ውርድ ነው፣ ተግባሩ ጥሩ ነው አለች ሩታ ትላንትና ማለት ነው። ግን ይሄ መሰለኝ ምን እንደሆነ ታውቃላችሁ ቤተሰቦች፣ ፉአድና ሩታ ወደ ካናዳ ሊወጡ ነው። ውጡ ውጡ፣ ከምሬና አዎ ውጡ እና ሂዱ። እነዚህ ሁለቱ ልጆች በቃ ጭርጭር ይበሉ ማለት ነው። አብርሽም ፍቅርቴም። ግን እውነት ነው ይሄ ቪዲዮ ወይ? ግን ቪዲዮም ብኖረው እኮ አይገርምንም። ለምን ካላችሁ ከዚህ በፊት አብርሽና አብረን እንደር ብላ ፍቅርቴ ይዛ ሄዳ አልነበረም እንዴ? የተናደዱ ቀን ምን ውስጥ እንደገቡ ራሱ ምን እናውቃለን። ግን ማለት ነው ኢንስታግራም ሳይሆን አትዋሽ ፉአድ፣ እንደው እነሱ ሳያዩ ካሜራ ድብቅ ቁጭ አድርገ ከሳይሆን አይቀርም እና ቤተሰቦች ካሜራ ድብቅ ቁጭ አድርጎ እንግዲህ አብርሽየው እዛ ሲሄድ ፍቅርትየው እዛ ስትሆን ምን እንደሚሰሩ ባሊ ስልኮ ቀርጾ ቁጭ አድርጎ አልፏል ማለት ነው እንጂ ኢንስታግራም እስከ ዛሬ አብራችሁ account ኡ የኔ ጋ ነው፣ የእሱ account እኔ ጋ ነው፣ የኔ account እሷ ጋ ነው ካልክማ ማለት ነው ከአንተ ጋር ከተጣላች ከአብርሽ ጋር ከሆነች ትንሽ ቆይታለች። ስለዚህ account ኡን ልትቆይር ትችላለች። በሱ account ምንም ነገር ይፈጠራል ብዬ አላስብም። አይ ማለት አያወሩ ምንም የሚመጣ ነገርም ኖራል ብዬ አላስብም። እና ስለዚህ አንተ ካሜራውን ደብቀ እነዚህን ጉዳችሁን አወጣ ማለት ነው። ፋይል አለ ፋይል አለ። ከዚህ በፊት ዳንኤል ፋይል አለ ብሎ ምድርን አስጨናንቆ አብርሽ ስልኩ ሰባብሮለት ሄደ። አሁን ደግሞ ዛሬ ፏድም ቀጥሮ እንግዲህ የፏድም ስልክ እንደምሰበር ምንም ምንም ባለሙሉ ተስፋ ነኝ። ቤተሰቦች እንዳትጠራጠሩታ። ግን ሩታና ፏድ ወደ ካናዳ አብራችሁ ብትወጡ ምን ይመስላችኋል? ይሄ ድራማ መቼ ነው የምቆመው? ይሄ ድራማ መቼ ነው የምቆመው? አይ ማለት አያስጠላም? ይሄ ሁሉ ሚዲያ ላይ ይዛችሁ የምትመጡ የእናንተን ገመና አንዴ በራቁታችሁ ምንድነው ቪዲዮ አለ ትላላችሁ፣ አንዴ ደግሞ በቃ እንጃ እርጉዝ ናት የእከሌ ልጅ አርግዛለች የምናምን የምናምን እያላችሁ ይዛችሁ ትመጣላችሁ። እማታመጡ ጉድ የለም። ፍቅርቴም ትናንትና ለቀሰች። ፉአድ እንደዛ እሱን ራሱ እያየ በወነትሽ አብርሽ እየጎዳሽ ነው አለ እና ይሄን አልጻናት እንዴ ፍቅርቴ እኮ ባለፈው ሄዳ እናንተ ሁለታችሁ ጻናችሁ፣ ትዳርና ፍቅር እንደዚህ አይደለም አለችው። ስለምታውቀው ነው እንግዲህ አብርሽና ፍቅርቴን አብርሽና ሩታን ለመስታረቅ ወይ ለመማከር ሄደችው። ግን ፉአድ ምንድን ነው አለ አብርሽ ትላንትና ራሱ ያውቀዋል፣ ሩታ እንድትመጣ ያውቀዋል። ስለዚህ አውቆ ነው ያስመሰሉት። ሩታ ደግሞ ምንድን ትናንትና እነሱን ባየው ጊዜ ባለፈው የተለቀቀ ቪዲዮ እነሱን አይቼ በጣም ሆዴ በቃ እንጃ ሆዴን በሉኝ እና የጀመርኩ ሁሉ ነበረ። እነሱ ሁለቱ ላይ የሚፈጽም ነገር ያለው ነገር አለ፣ መሄድም ሆኖ ያሰብኩ ነገር አለ፣ ግን እሱን ትቼላቸው ነበር ያለችው። አስፈራኝ። እዚህ ጋር እናንተ ሊያስሩ ነው፣ ሊሞቱ ነው፣ ልትሰቅላ ነው፣ ልጅቷ ምን ልታደርግ ነው? አሬ ሩታዬ እንደው ማስረጃ እያወጣሽ እኮ ነው፣ እያወጣሽ ነው። ለነገሩ ካናዳ ትገባለሽ። ምን እነሱ ተሰቀሉ፣ ተፈለጡ፣ ታሰሩ፣ ወይኔ ጉዳቸው ፈላ። እናንተ ሁለታችሁ አሁን ከታሰራችሁ ማለት ነው የሚያስፈታችሁ ሰው የለም። ሩታ ካናዳ ናት። ፍቅርቴና አብርሽ እንግዲህ እስር ቤት ብስብስ። ኧረ ከዚህ ሁሉ ያውጣል ያውጣል ያውጣል። እኔ የለሁበትም። እና ያሰብሽውስ ምንድን ነው? ያሰብሽውስ ምንድን ነው ሩታዬ? እኔ ይህችን ለመሰማት ጓጉቻለሁ። ግን ይሄን ነገር ካልሹ ቆይተሻል ማለት ነው። በጣም ቆየሹ፣ ካሰብሹ በጣም ቆይተሻል። ግን ድርጊቱ ደግሞ ቆየ ቆየ ማለት እንዴ ማየት አልቻልነንማ ብዬ ነዋ። ካናዳ እኮ ቶሎ አይመጣም፣ አንድ አመት ምናምን ይቆያል አሉ። እንግዲህ ሩታ ከጀመረችው ነገ ዛሬ ነገ ዛሬ መሄጃ ደርሷል እያለችው ራሱ 15 20 ቀን ምናምን ያልፋለታል ብዬ ነው የማስበውና አብርሽ እንግዲህ ያንተ ምስጢርም ወጥቷል። የሩታ ብቻ አይደለም። ባለፈው ዳንኤል በግድ ይዞ ሄዶ ምን እንዳደረገ አይተናልና እና ያንተ ፋይልማ ሁለቴ ተይዟል። እንደው ሁለቴ ስለው ጽጌ ምግብ ስታበላ ይዞ ሄዳ ሆቴል ቤታ ማለት ነው አሰክራ ቀርጻ ምናምን አድርጋ ልቧን አድርጋለች። አቤት እናንተ ውርደታችሁ! እንዲሁ ደግሞ ተደራርጋችሁ ተነስታችሁ አብራችሁ ትበላላችሁ፣ አብራችሁ ትጠጣላችሁ፣ ከዚያን ደግሞ ይቅርታ ትባላላችሁ፣ ከዚያን ደግሞ ትፋጃላችሁ ማለት ነው። የፍቅርቴ እና ጽጌና እነ ጽጌና እነ ዳንኤል ጓደኞች አሉ አይደለ? እነዛ ሴቶች ትላንትና ምንድን ነው የምለው ሜሪ ናት ይሄን ሁሉ እያደረገች ያለችው ነገሮቹ በቃ አበረደ ስንለው እሷ ማለት እየቀዘቀዘች አልቻለችም፣ የእሷ ሰራተኛ ምስጢር ነግራናለች እያሉ ደግሞ እነሱም ተነሱ። ምንድነው ማለችው? ምን እንደሆነ ታውቃላችሁ ቤተሰቦች? ጀምሩ እናንተ ለምን ትቀመጣላችሁ? እኛ እኮ እነሱ ላይ ድራማ ነው ምንሰራ፣ ስሩ ብሉ፣ አትቀመጡ እየተባባሉ እነዛ ሁለቱ ጩጭቱ መጥተዋል ማለት ነው። ሶስት ጩጭት እንጂ አንድ ጎረምሳና ሁለት ሴት አሉ። የማናት የጽጌ ጓደኞች ማለት ነው አብሮ የሚኖሩ አይታችኋል። ትላንትና አይደል? እኔ ቪዲዮ ራሱ ከፍቼ አላየሁትም፣ ትንሽ ነው አየሁት። በሰራተኛ መጣችሁ ደግሞ ሰራተኛ ምን ልታደርጉ ነው? እሷ ምን ታደርግላችሁ? ሰርታ ትብላ እናንተ። እንደናንተ ጎሷ እኮ ማለት እንደናንተ ጥጋበኛ አይደለችም። እሷ ቀና ብድግ ብላ ሰውን ቤት አጽድታ ስንት ነገር ሰርታ ትንሹም ትልቁም ገፍቷት ምናምን መከራ በልታ ነው ሰርታ የምትኖር። ተሰርታ ትኖር፣ ድሃን አትንኩ። ደግሞ በሱ መጣችሁ እናንተ ደግሞ በሰራተኛ። አይ እግዚኦ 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 እግዚኦ። ቀጥሉ፣ ድራማውም እየቀጠለ ነው። ገና እናንተ ማለት ነው በራቁታችሁ ትወጣላችሁ። ገና በአንዳንድ ቪዲዮዎቹ ይለጠፋል፣ እኛም ደግሞ እንለጥፋለን። አዎ እንዴ ምን ችግር አለ ታዲያ? ምን አገባን እኛ ምን አገባን ቤተሰቦች እንዴ እነሱ እየተጨማለቁ ማለት ነው። ይዞ የሚመጡ ነገር ዳንኤል ነገር የለም። ከምር ሁሉም ሰው ጣልቶ በቃ እፍ ብሏቸዋል ማለት ነው። አሁን በዚህ በጾም እንኳን ደህና ነገር እንኳን አትመጡም። ይቅር ቅር ለእግዚአብሔር እንኳን አትባባሉ። ከምር ማለት ነው። አይበቃችሁ? ይሄ እኮ እግዚአብሔር ካልፈቀደላችሁ ይሄ ሰራችሁ ሁሉ ግብስብስ ያደረጋችሁ ብራችሁ ማለት ነው በአንድ ድፍጥ ላድርጋችሁ ይችላል ማለት ነው ከምር እግዚኦ። ስለዚህ የትናንትና ቪዲዮ የሚኖረው አይመስለኝም። እኔ ድራማቸውን የቀጠሉት ለቅሶ ደግሞ የሚያለቅሱ እንዳይመስላችሁ fake እያደረጉ ማለት ነው። Fake ነው fake ነው የሚባለው። ውይ እሱ እራሱ አላውቅም እኔ። አይናቸው ላይ እየተቀቡ እንግዲህ አይናቸው ሲያቃጥለው እንባ ይመጣል። በቃ ሌላ ነገር የለም። ፍቅርትዬም ቀጣይበት እናቴ። ነገ ደግሞ ከአብርሽ ጋር፣ ዛሬ ደግሞ ከአብርሽ ጋር ትመጣለች። እንደውም ትናንትና ቀጠሮ አለኝ ብላለች። አብርሽ ጋር ሳትሄድ አይቀርም እና ፉአድም ሁሉም ነገር ጠቅልዬ ወጥቻለሁ ካላ ፎቶ ምንም የለሽም ብላኛለች ባለፈውና እሱንም ጠቅልል አድርጌ ሻንጣዬ ውስጥ አድርጌ ይዤ እናቴ ቤት ገብቻለሁ። እናቴ እወድሻለሁ፣ አፈቅርሻለሁ ትላለህ እኮ እዛ ጋር ሆነ አንተ ማለት ነው። የእሷን እንደዚህ ካየ መግፋቱን ካየ ካልፈለገች እውነት አንተ ፍቅርቴ ይህን ነገር ሁሉ አንተ ላይ ካደረገችው ምን ሆኖ እፈቅርሃለሁ፣ ወድሃለሁ፣ እሞትልሃለሁ የምትለው እዛ ጋር ማለት ነው።
አቤት እናንተ ስታስመስሉ አስመሳዮች፣ በርቱ፣ ቀጥሉበት፣ እናያለን። የእናንተ ቅሌት ገና ነው።